እኛ ለምንከፍለው መስዋዕትነት በጣም ደስተኞች ነን። ወንድሞቻችን ገብረናል፣ ጓዶቻችን ገብረናል። ነገ ተረኛ ነን። ደስ ብሎኝ ነው መስዋዕትነት የምንቀበለው። ምክንያቱም እርቦኝ ጠምቶኝ አልወጣሁም። ለነጻነት የሚከፈለው መስዋዕትነት ነው የምንከፍል። ነገር ግን ገብቶንም ሳይገባንም የምንሸወድ ሰዎች አለን።
ዶክተር አምሳሉ ደግሞ የሚባል አለ። የደቡብ ጎንደር ሰው ዶክተር አምሳሉ ይባላል። የደቡብ ጎንደር ሰው ቦስተን ነው ያለው። ይሄ ማለት ነው ዶክተር አምሳሉ ይባላል። እኔ የከፍት ይሁን የላቦራቶሪ ዶክተር ይሁን እኔ ጭንና ጉንጭ መርፌው ጋር የማውቀው ነገር የለም። ግን ከግንቦት 7 ጀምሮ ባልደራስ ግንባሩ ጋር ሰራዊቱ ጋር የሚመጣ ሰው ነው። የዚህ ሰውዬ ወንድም ደግሞ ደቡብ ጎንደር አስተዳዳሪ ነው። እስክንድር ደቡብ ጎንደር አካባቢ ነው የሚወለደው። አያቱ ናቸው፣ ቅድመ አያቱ ተንቤን ናቸው አሉ። ይሄ ደግሞ ደቡብ ጎንደር ነው የሚወለደው። ወንድሙ ደግሞ የደቡብ ጎንደር ዋና ኃላፊ ነው። እስቲ አምጣው እንጂ ቶሎ ተካተካ አድርግ። እንዴት አይነት ነው የዛሬው እንትን? ይኸው ተመልከቱት። አቶ ጌትነት አስናቀ ጥሩነህ የጉና በጌምድር ወረዳ ዋና አስተዳዳሪ። አቶ ጌትነት አስናቀ ብአዴን፣ ወንድማቸው ዶክተር አምሳሉ ጌትነት አይደለም፣ ዶክተር አምሳሉ አስናቀ ጥሩነህ ደግሞ የባልደራስ የምናምን የሰራዊቱ የምኑ ገንዘብ ያዥ። አቤት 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 ጨዋታ፣ አቤት ጨዋታ፣ አቤት ጨዋታ፣ አቤት ጨዋታ፣ አቤት እስክንድር፣ ምን ነው እስኬ፣ ምን አረግን? ምን በደልን? አማራ ሆይ ይላል እነ ዱባለ። አማራ ሆይ የዚህ ለሀጫም ቆቱ መጫወቻ ትሆን ወይ? እሱን ትሰማው ወይ? ኧረ እንደው ይላል አንድ ልጅ ብቻውን ዱባለ የሚባል ዱባለ ዛሬ ዱባለ ዱባለብኝ። የኔ ጌታ፣ የኔ ጌታ፣ ምን አባቴ ላርግ? ስራ ስራ ሆኖብኝ ነው። ሄኖክ የሺ ጥላ ገብቷል፣ እያየሁት ነው። አሁን ገና ገባ። ከዛ ጌችዬ ብአዴን ውስጥ ሆና ስራ ትሰራለች። ዶክተር አምሳሉ ገንዘብ ያዥ ነው። ዶክተር አምሳሉን አምጣልኝ በእናትህ፣ ዶክተር አምሳሉን አምጣልኝ። ዶክተር አምሳሉ ደግሞ ባለቤቱ፣ የዶክተር አምሳሉ ባለቤት ደግሞ ተጋሩ ናት፣ ተጋሩ ናት። Down down ኢትዮጵያ፣ down down አማራ፣ down down ኢትዮጵያ። እህቷ ደግሞ ገንዘብ ያዥ ናት፣ ገንዘብ ሰብሳቢ ናት። የተጋሩ የትግራይ የምናምን ሰብሳቢ ናት፣ ገንዘብ ያዥ። ዶክተር አምሳሉ ያችኛዋን ተጋሩ ትግራይ ቁንጥ ያርጋ እሷ እንኳን የከተማ ልጅ ናት አሉ። የዚህ የመነን አካባቢ ልጅ ናት አሉ። እዚህ ወደ ፀሐይ ጮራ አካባቢ ናት አሉ። አክሱም አካባቢ ናት። መቼም ሳጠና ማለት ነው ስጎረጉር ነው ያመጣሁት። ግን ተጋሩ ናት፣ ተጋሩ ናት። ተጋሩ ቅፍ አድርጎ ነው የሚተኛው። እስክንድርም ደግሞ ባለቤቱ ተጋሩ ናት። ሰርካለም የምናቃት ናት፣ እህታችን ናት፣ ጀግና እህታችን ናት። እስር ቤት የወለደች ናት። እስር ቤት ድረስ ሁላ የወለደች በጣም መከራ ያየች ናት። በእስር ቤት ያው ተጋሩ ናት። ዋናው ሰውዬ ተጋሩ ብቻ። ኢትዮጵያ ደግሞ ያው እንደምታውቁት ይዋለዳል። ከትግሬ መጋባት፣ ከአማራ ከኦሮሞ መጋባት ያለ ነው እና ግን ጥንቃቄ ይፈልግ ነበር። እንዲህ አሁን የዘር ፖለቲካ የዘር ጨዋታ ስለሆነ ትንሽ ጥንቃቄ ይፈልጋል። አብሮ መኖር ይፈቀዳል። ምን ማለት ይፈቀዳል። ለፋኖ የሚሰበሰብ ብር ይዞ እዛ የዶክተር አምሳሉ ሚስት ቁጭ ብላ ለፋኖ፣ ፋኖ ደግሞ የTDF ጠላት ነው። ከዛ ጎንደሬው፣ ጎጃሜው፣ አማራው ይመጣና ለእስክንድር ብሎ ዶላር ይሰጣል እዛ። ከዛ ዶክተር አምሳሉ ደግሞ አይ እንደው ይቅር በለኝ፣ ይቅር በለኝ ወጥር ዘመዴ ይላል። አንተ ሰይጣን አሁን አንተ ዘመድኩን ሰይጣን የተባልክ ሰውዬ ይለኛል ደግሞ ሌላው እዛ በቃ ምን አገባኝ እኔ ዝም ብለህ ትሰማለህ ተጋት እና ይሄ ነው ዶክተር አምሳሉ አለች፣ ህይወት አለች። እነዚህ የማይቀየሩ ናቸው። ከዛ እኔ ጥሪ ያቀረብኩኝ የእንትኑ ገንዘብ የት ሄደ? የግንባሩ ገንዘብ የት ሄደ? ሻለቃ ዳዊት መጥተው ያስረዱ ስላቸው ሻለቃ ዳዊት ከንፋስ በፈጠነ ፍጥነት መጥተው መጡ አሉበት ሰራዊቱ እንደዚህ እንደዚህ የሚለው አልኩኝ። እኔ ኮማንደር ዘመዴ ሻለቃ ዳዊት መጡና የለውበትም፣ ምን የለውበትም፣ ዘመዴ የለውበትም፣ የለውበትም፣ አስወጥተውኛል። አበበ በለው የሚባል ከሀብታሙ አያሌው ጋር ሰራዊት ብለው ሲያቋቁሙ እንዳትገባ ብሎ እንዳትመጣ ብሎ አስቀርቶኛል። አበበ በለው ማን ነው? ይሄ እስክስ የሚለው? አዎ። ምን አገባው እሱ? እሱ እንዳትገባ ብሎኛል። ከዛ መሳይ ጋር ሲሄድ እሳቸው እንደውም እዛ መሳይ ላይ ተናገሩ። ባለፈው አሰምቻቸዋለሁ። አበበ በለው እንዳትገባ ብሎኝ ከልክሎኝ ምናምን አሉና ቀረ ማለት ነው። ከዛ እስክንድር በጌጥዬ በኩል ለኤልያስ ይደውልና በእናት አስቁሞ፣ በእናት አስቁሞ ኤልያስ፣ እኔ ራሴ ለዘመዴ ደውዬ አስረዳዋለሁ፣ በእናት አስቁሞ ይላል። ኤልያስ ሞኙ ይደውልና እኔን ዘመዴ በእናት አንተ የሚያስቆም የለም፣ ግን እስክንድር በጌጥዬ በኩል ደውሎ፣ በጋዜጠኛ ጌጥዬ በኩል ደውሎ አቁም አንድ ጊዜ አስረዳለሁ ብሏል እና እባክህን እንደው ያዝ ብታደርግለት አለኝ። ካስረዳ ምን ቸገረኝ ብዬ ጊዜ ገደብ ሰጠው። ከዛ እስክንድሮዬ ቶሎ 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 አለና እኔን አስቁሞ ባለፈው ሽማግሌ ቄስ ጓደኞቼን ካህናቱን ልከው pause እንዳስደረጉኝ በኤልያስ በኩል እኔን አስቆመና ከዛ በኋላ እኔ ጭጭ ስል እሱ መግለጫ ወጣ። መግለጫውን አብረን እንስማ። መግለጫ ወጣ። ለምንም አይገኝም አይታይም የሚባለው በ HD ካሜራ በምርጥ ኢንተርኔት በምናምን አድርጎ ከበረሃ የበረሃው መናኝ እስኬ ይኸው እንደምትመለከቱት ቁልጭ ብሎ በ 4D ነው 4K የሚባል ካሜራ ተቀርጾ ላከ። እንስማው አብረን ባካሰማው።
ቪዲዮ የላከውን መልእክት በድምፅና
ዘሀበሻ ሄኖክ
ላይ ያለው የአማራ ሕዝብ፣ በህልውና ትግል ላይ ከሚገኘው የአማራ ሕዝብ በመንፈስ ለአፍታም ቢሆን ያልተለየኸው የተከበርከው የኢትዮጵያ ሕዝብ፣ መነሻው አማራ መዳረሻው ኢትዮጵያ የሆነው የአማራ ህዝባዊ ግንባር የተመሰረተው ባለፉት ዓመታት ብዙዎቹ የሀገራችን ፖለቲካ መሪዎች በዘረኛ ኦህዴድ እና በተንበርካኪው ብአዴን ላይ ቀቢጸ ተስፋ መጣላቸው ስህተት ነው ብለው በቆራጥነት በታገሉ ታማኝ የህዝብ ልጆች መሆኑን ይታወቃል። ይህ እውነታ የኢትዮጵያን ጉዳይ ከሚከታተሉ ሁሉ የተሰወረ ባለመሆኑ ግንባሩ በተመሰረተ ማግስት መንግስታዊ የጅምላ ዘር ፍጅት የተፈጸመበት የሚገኘው የአማራ ህዝብም ሆነ ከጎኑ የቆሙ ኢትዮጵያውያንና ዓለም አቀፍ አጋሮቹ ላቅ ያለ ድጋፍ ችረውታል። በዚህ አውድ ውስጥ ሆኖ ግንባሩ ያሰባሰበው ገንዘብ በኢትዮጵያ የፖለቲካ ምህዳር አዲስ ክብረ ወሰን ያስመዘገበ ቢሆንም ግንባሩ ወደ ትግል ሜዳ ይዞ የገባው ትልቁ እሴት ገንዘቡ አልነበረም። ትልቁ አቅሙ በአማራ በኢትዮጵያ ህዝብ ዘንድ ያለ ተቀባይነትና ታማኝነት እንዲሁም በዓለም አቀፉ ማህበረሰብ ዘንድ ለአማራው ትግል የሚመጥን የፋኖ አደረጃጀት ሆኖ መገኘቱ ነበር። ይህ የግንባሩ ቁመና ከተለያዩ አቅጣጫዎች ለተለያዩ ዓላማዎች የተሰለፉ የውስጥና የውጭ ጠላቶች ዋና ኢላማ እንዲሆን አድርጎታል። ከእነዚህ መካከል ቀዳሚ ሆነው ብቅ ያሉት ሁለት ተዋናዮች ሲሆኑ እነሱ በአንድ በኩል በንጹሐን ደም የሰከረው መንግስታዊ ኃይል ሲሆን፣ በሌላ በኩል በሀገር ውስጥና በውጭ ሀገር ሆነው ገንዘብ ማምታታት እንደ ቋሚ ስራ በግንባሩ ምስረታ የገንዘብ ምንጫቸው አደጋ ላይ የወደቀ የመሰላቸው የደም ነጋዴዎች ነበሩ። እነዚህ ሁለት ኃይሎች ተቀናጅተውም ሆነ ተናበው ላለፉት ወራት ባካሄዱት ርብርቦች ግንባሩን የፖለቲካ ተቀባይነት ለማሳጣትና የገንዘብ አቅሙን ለመንጠቅ አብዝተው የባዘኑ ቢሆንም ግንባሩ በአራቱም የአማራ ጠቅላይ ግዛቶች በወሎ፣ በጎጃም፣ በሸዋ፣ በጎንደር አሻራውን በተግባር ለማሳረፍ የቻለ አማራዊ ቁመና ያለው የፋኖ አደረጃጀት ለመሆን በቅቷል። ይህን አማራዊ ቁመናውን በአራቱም ጠቅላይ ግዛቶች ብቻ ሳይሆን በመላ ኢትዮጵያና በውጭ ዓለምም በሰፊ መሰረት ላይ ለመጣል ከአጋር የፋኖ አደረጃጀቶች ጋር በመሆን የአማራ ፋኖ ህዝባዊ ሰራዊት ወደሚለው አዲስ አደረጃጀት ማሳደጉን እንደ አውሮፓውያኑ አቆጣጠር August 29 2023 ዓ.ም በዋሽንግተን ዲሲ በተደረገ ስብሰባ ከመላ አሜሪካ የተውጣጡ 1000 ተሳታፊዎች በተገኙበት ይፋ ማድረጉ ይታወሳል።
1000።
ከእነዚህ አጋር የፋኖ አደረጃጀቶች መካከል አንዳንዶቹ ሀሳባቸውን በቀየሩት ላይ ምንም ቂምና ቅሬታ ሳንይዝ የአማራ ህዝባዊ ግንባርን ጨምሮ በሺዎች የሚቆጠሩ አባላትን ያቀፉ የፋኖ ብርጌዶችና ክፍለ ጦሮች በቃላችን ጸንተን እንገኛለን። በዚህም መሰረት የአማራ ፋኖ ህዝባዊ ሰራዊት የዓለም አቀፍ ድጋፍ ግብረ ኃይል የተመሰረተ ሲሆን ግብረ ኃይሉ ከዚህ በፊት በመላው ዓለም የተቋቋሙትን የአማራ ህዝባዊ ግንባር፣ የድጋፍ ቻፕተሮች ከነ አመራራቸውና ሙሉ ቁመናቸው ጠቅልሎ የህዝባዊ ሰራዊቱን የፖለቲካ፣ የዲፕሎም እና የፋይናንስ ስራዎች በላቀ ብቃትና አቅም እንዲሰራ ተልዕኮ ተሰጥቶታል። በዚህም መሰረት አንደኛ ዶክተር አምሳሉ አስናቀ ሰብሳቢ፣ ሁለተኛ አቶ ሙሉጌታ አያሌው ምክትል ሰብሳቢ፣ ሶስተኛ ልዑል ዶክተር አስፋወሰን አስራተ ካሳ የዲፕሎማሲ ኃላፊ ተደርገው የተሰየሙ ሲሆን ባለድርሻ አካላት ሙሉ ትብብራቸውን እንዲያደርጉላቸው አደራ እንላለን። በዚህ አጋጣሚ በሐሰት ለተፈጸመብን የስም ማጥፋት ዘመቻ
በጨዋ ቋንቋ ተመጣጣኝ ምላሽ የነበረ ቢሆንም የተጎዳን ቢሆን
ቆረጣት።
አማራና ለፋኖ አንድነት ቅድሚያ በመስጠት ሁሉም መቻላችንን ህዝብ እንዲያውቅልን እንሻለን። ትናንትም ዛሬም ነገም ሙሉ ትኩረታችን በፈጣሪ ፍቃድ በድል ለማጠናቀቅ ቆርጠን በተነሳ ነው የህልውና ትግል ብቻ ይሆናል። አመሰግናለሁ። መነሻችን አማራ፣ መዳረሻችን ኢትዮጵያ። ክብር ለአማራ ህልውና ሲታገሉ ለተሰዉ ፋኖ ሰማዕታት። የፈጣሪ ጥበቃ ኢትዮጵያን አይለያት። እስክንድር ነጋ ከትግል ሜዳ።
በማለት ወንድማችን እስክንድር ለገንዘብ ልመናው ኢንተርኔት አግኝቶ፣ ለገንዘብ ልመናው ካሜራ አግኝቶ፣ ለገንዘብ ልመናው እንትን ብሎ ወጣ ማለት ነው። ወጣ። ከዚያ በኋላ እኔ ጥያቄን በላይ በላይ አደረግን። እንደው ገንዘቡ ቀጥ አለ። ቀጥ ቀጥ ቀጥ፣ ጠላታችሁ ቀጥ ይበል፣ ገንዘቡ ቀጥ አለ ማለት ነው። አለቀ። የሆነው ይሄ ነው። በገንዘቡ ትግል ወቅት በነበረ ጊዜ ወደ ግንባር ውስጥ ካልገባችሁ ተብለው መከራ በልተው፣ መከራ አይተው፣ ተሳደው፣ ተንገብግበው የሞቱ አሉ። ሀብታሙ አያሌው የሚዲያውን ክንፍ ይዞ አፈር ከድሜ እያበላቸው፣ እየዛተባቸው፣ እያስፈራራቸው ሀብታቸውን፣ ቤተሰቦቻቸውን፣ ልጆቻቸውን ጥለው በረሃ የገቡት ላንተ አንገዛም፣ አማራን እንጂ ነፃ ላወጣ የመጣሁት ያንተ አሽከር አይደለሁም፣ የሻለቃ ዳዊት አሽከር አይደለሁም እያሉ እንደ ጮሁ እንደተንገበገቡ ሞቱ። እነዛ ሞኞች ደግሞ ከዛ ውስጥ ካልገቡ ብአዴን ናቸው ፋፍዴን ናቸው ብለው በ251 ላይ በወንድማችን ያለ ከመሞቱ በፊት ስሙት፣ ስሙትና ፍረዱ። ጎንደር ስማ፣ ሀብቴ ሀብቴ ስማ፣ ሻለቃ መሳፍንት ይስሙ፣ እምወድ ደረጀ ስማ፣ አበበ አበበ በለው አበበ በለው የተባልክ፣ አበበ በለው የተባልክ፣ አዎ እነ ደረጀን እያቀረብክ፣ እነ ደረጀን እያቀረብክ ሌሎቹን እያራክ፣ አዎ እግዚአብሔር ቀን ቆጥሮ መጥቶልሃል። ቀን ቆጥሮ መጥቶልሃል። እኔ እንኳን ይለፍህ ምስኪን ነብዬ ነበር። ተጋጥመኸኛል፣ ትችለዋለህ ማለት ነው። ይህን ውባንተን ስሙት። ህንፃ የነበረው ሀብት የነበረው ከአማራ ክብር አይበልጥም። ሁሉን ትቶ ልጁን ይዞ የገባ፣ ልጁን ይዞ የገባ፣ ትግል የገባ፣ መቆሚያ መቀመጫ ያሳጣ። አዎ አሳደዱት እና ሀብታሙ አያሌው አሳደዱት፣ አሳደዱት። እስክንድር ውስጥ ካልገባ፣ የተቋቋመው እዝ ውስጥ ካልገባ አሉት። አልገባም አለ ከነ ሰራዊቱ። ከዚያ እንዲህ አለ፣ ስሙት ስሙት። ያኛው ቆይ ቆይ፣ 3 ደቂቃ ነው ይሄ፣ 3 ደቂቃ ነው። ያኛው እኔ ላኩልህ ከሰራ ሰራ፣ ካልሆነ ግን ይሄንኑ አጫውተው አጫውተው። እሺ ሂድ ቀጥል።
በደንብ እንዲረዳ የምፈልገው እኛ የህዝብ ታጋዮች ነን። እኛ የነጻነት ታጋዮች ነን። በግልጽ ለህዝብ እንዲደርስልኝ የምፈልገው እኔ የሀብታሙ አያሌው ወታደር አይደለሁም። እኔ የሻለቃ ዳዊት ወታደር አይደለሁም። የአማራ ህዝብ የነጻነት ወታደር ነኝ። የነጻነት ሰራዊት ነኝ። ሀብታሙ አያሌው የጎንደር ህዝብ ምን እንደበደለው አላውቅም። ወደኋላ ልመልስህ። 2008 ነሐሴ 24 ላይ ጎንደር ሰላማዊ ሰልፍ ነበረን። እሰዬ ከህመሙ አገግሞ መኖሩ መልካም ነው። በዛን ወቅት በዚያን ሰዓት ሀብታሙ አያሌው ታሞ ወደ ውጭ ሀገር ለሕክምና በዶክተሮች ተጽፎለት፣ ነገር ግን የገዢው መንግስት ውጭ ሊታከም አልፈቀደለትም ነበር። በዛን ወቅት ግን ታላቁ የጎንደር ህዝብ ሀብታሙ አያሌው ውጭ ሄዶ ሊታከም ይገባል በሚል ሀብታሙ አያሌው ውጭ እንዲሄድ ትልቅ ባለውለታው ነበረ። አሁን ላይ ግን የጎንደር ህዝብ ትግል፣ የጎንደር ፋኖ ምን እንደበደለው፣ ሁልጊዜ ባሩድ አሽታች ሆነን እንድንቀመጥ፣ ሁልጊዜ የጎንደር ፋኖ መስመር የያዘ ትግል እንዳይታገል እጁን አስገብቶ እያቦካው ያለው ሀብታሙ አያሌው ነው። ተመሰረተ የተባለው አላውቅም እንግዲህ ተመሰረተ ከተባለው ተብሎ ከተነገረው የሀብታሙ አያሌው እዝ ከሆነ አላውቅም። የጎንደር ፋኖ እዝ ግን አይደለም። የጎንደርን ህዝብ፣ ታላቁን የጎንደርን ትግል ለምኖ በሚያገኘው ሀብት፣ ለምኖ በሚያገኘው ሀብት እነ ሻለቃ ዳዊት ህዝብ ይወቅልን እንጂ በደንብ ማለት ህዝብ ከደረስ
እንዲህ ነው ይሄ ጀግና ተንገብግቦ የሞተው እንደዚህ ነው። እያቦካ እረፍ ያልኩት ሀብታሙንም ይሄን ነበር። የመረጃ ቲቪ ባለቤት አቶ ሰለሞንና ወይዘሮ መሰረት ጋር ቁጭ አድርጌ 2 ቀን የለመንኩት አታቡካ፣ አታስገድዳቸው፣ አንተ የጦር መሪ አይደለም፣ እረፍ ነበር ያልኩት። እስክንድር ስር ካልገቡ፣ እስክንድር ስር ካልገቡ፣ አዎ እስክንድር ስር ካልገቡ ሙላት አድኖ እዛ ሆኖ መግለጫ አስወጣበት። አዋከቡት፣ አዋከቡት፣ ወንድማችንን አዋከቡት፣ አዋከቡት። እንደ ጮኸ እንደ ጮኸ። ዛሬ ደግሞ እንደገና ሌላ ትግል። ዛሬ እነ ምስጋናው አንዱዓለም፣ እነ ሙሉነህ ዮሐንስ፣ እነ ከአስመራ ደግሞ አንዳርጋቸው ጽጌ፣ ሀብታሙ አያሌው፣ እስክንድር ነጋ ሆነው አሁንም ደግሞ ባዬ የሚመራውን ከውባንቴ የተቀበለው ባዬ ነው። ባዬ የሚመራውን እንትን አለ። ያስገደሉት እነዚህ ናቸው። እነ ጌትነት አስናቀ ጥሩነህ ደቡብ ጎንደር ላይ ያስገደሉት እነዚህ ናቸው። ይኸው ጌትነት አልማው ጥሩነህ አሁን ምን ይላል? ወደፊት ምስጋናው አንዱዓለም ወደፊት እየሰራ ያለው ስራ አሪፍ ነው ነው የሚለው። ምክንያቱም እዛ እነሱ ውስጥ ፋፍዴንን አስገብተው እዛ ውስጥ ስራ ሰርተው ከዛ በኋላ እነ ባዬን ገልብጠው ወደ እነ ሀብቴ አምጥተው ከዛ ኤርትራ ያለው አንዳርጋቸው ጽጌ ኦሮሞ ሊቆጣጠራቸው 52,000 ጥይት ተተኳሽ ለሀብቴ ለና ለፋፍዴኖች ለነ ጌታ አስራደ አምጥቶ ስለሰጠ በዛ ነው የያዛቸው። አሁን በዛ ዝግ ስለሆነ በአፋር በኩል ከሆነ እያለ ይደሰኩራል። አንዳርጋቸው ጽጌ ድጋሚ የአማራን ትግል ጠልፎ አማራን በአናቱ ለመትከል። ጌትነት አልማው ማለት ይኸውላችሁ፣ ሙላት አድኖ ማለት ይኸውላችሁ፣ ሙላት አድኖ አሁን እዛ ያለ ነው። እዛ ከኔ ጋር በጣም በጣም አውርተናል። ያው ነግሬዋለሁ። መቼም ይሁን መቼም እንትን ስለማይባል ማለት ነው። አሁን ምን አደረገ ሙላት አድኖ? ይሄ ምርጫ የ fake ምርጫ እንደተደረገ ምን ብሎ ጻፈ? ልክ የአማራ ፋኖ በጎንደር መግለጫ ሲያወጣ የህዝብ ግንኙነቱ ተሰብስበው ዋናው በባዬ ሲወጣ እሱ እዛ ሆኖ ተመልከቱት፣ ግንቦት 7 የነበረ ነው። እሱ ኡጋንዳ ሆኖ መረጃ ቲቪ ላይ የነበረ ነው። ምን ብሎ ጻፈ? የአማራ ፋኖ በጎንደር በጠንካራ ልጆች የሚመራ መርህን የተከተለ ተቋም ነው። ጭራሽ እነጌታ አስራደ የሚመሩትን አደረጃጀት በተቋሙ ስም ወጣ የተባለው መግለጫም ከተቋሙ ውጭ የሆነ ግለሰቦች የጻፉት ነው። በዚህ ማጭበርበሪያ መግለጫ ግን ትልልቅ ዳቦዎች ሊጡ ነው ተገኝተዋል። ትልልቅ ሚዲያዎች ቀለው ተገኝተዋል። ጊዜው ለአጭበርባሪ ለአወናባጅ አይመችም፣ ምኞት ግን አይከለከልም። ድል ለህዝባችን ብሎ አላገጠ። ሙላት አድኖ አልለቅህም። አንተ የደቡብ ሱዳን ነጋዴ አንተ፣ እኔ እናንተ ብዙ ነገር ነው የምንተዋወቀው። ጌትነት አልማው ከዛ ምን ይላል? ቪዲዮን አምጣልኝ።
እስክንድርን ነው የምደግፈው ይላል። ስሙት። ይሄ ጌትነት አልማው ማለት ፕሮፌሰሩ ነው። ሙላት አድኖ ማለት ይኸው መሳሪያ የያዘ ነው። ተመልከቱ። ጌትነት አልማው ጎጃሜው የአማራን ትግል ቀርጥፎ የበላ፣ አማራን የካደ እኔን ይሰድበኛል። አሁን አዲስ አበባ ተቀምጦ እኔን ይሰድበኛል። ከዛ ምን አለ? እስክንድርን ሲሰድበው ቆይቶ አሁን ብልጽግና መመሪያ ወጣ፣ እስክንድር አይነካ። ብአዴንም መመሪያ ወጣ፣ እስክንድር አይነካ። የብልጽግና ሚዲያዎች በሙሉ እስክንድር አይነካ፣ እስክንድርን ተዉት አሉ። ከዛ ይሄ ሴት ወይዘሮ የመሰለ ልጅ ተመልከቱት። እኔ ይቅርታ ሴት ወይዘሮች ማለቴ ሳይሆን እንትን ስለሌለው ማለቴ ነው። ጺም ስለሌለው ማለቴ ነው። አለው፣ ስላልፈለገ ነው፣ መብቱ ነው። እና ይህንን ግንባር ፊት ስሙልኝ። ቀጥል።
ትናንት የከተማው መናኝ እስክንድርን እንትን የነካ እንጨት አድርጎ ዛሬ እንዳናየው እያለ ነው።
አይ ዘመዴ ተው ግን ትላንት ባልክበት ለምን አትቆይም? ዘመዴ ችግር አለበት፣ በእውነት ዘመዴ ችግር አለበት። ይቀጥላል። ጌትዬ ጌትዬ ቀጥል፣ የኔ ጌታ ቀጥል። አሁን አምጣልኝ። እንግዲህ መቀየር አለብኝ ማለት ነው። ይሄንን ቴክኒሽያን ፍዝዝ ብሎ እየቀረ ስለሆነ መቀየር አለብኝ። ካልደረሰ ንገረኝ፣ አደርሰሃለሁ። ያለበለዚያ ግን እኔ የላኩልህ ሁለት ነው፣ ሁለት ነው። አንደኛው ይኸው
ነው። ኢትዮጵያ እንዲያውም በቃ ተፈራርስ ማፈራረስ አለብን የሚለው
እባክህ ቴክኒሽያን ሁለተኛውን አውርድልኝ።
አለ። እኔ ሁለቱንም አልደግፋቸውም፣ ግን እንደው ድጋፍ ከተባለ ከዝንጀሮ ቆንጆ ይመረጥ ከተባለ መነሻችን አማራ መዳረሻችን ኢትዮጵያ የሚለውን የምደግፈው የሆነ ይሆናል።
ስሙት ስሙት፣ ምድረ ሌባ ሁላ ተገኘ። ከኔ አታመልጥም። እኔ የዳዊት ጠጠር ነኝ፣ ግንባርህን ነው የዳዊት ጠጠር፣ ጎልያድን ገንድሶ የሚጥል ገንድሶ የሚጥል። ስማው፣ ይህንን ድልብ የብልጽግና ገረድ የሚለውን ስሙ። እሺ፣ እስክንድር ሊደግፍ ነው። ቀጥል።
መነሻችን አማራ ነው፣ መድረሻችን አማራ ነው። ኢትዮጵያ እንዲያውም በቃ ተፈራርስ ማፈራረስ አለብን የሚለው አንድ wing እየሆነ ነው። ሌላው ደግሞ የምታውቁት መነሻችን አማራ መዳረሻችን ኢትዮጵያ የሚል ከኢትዮጵያ ጋር ምንም አይነት ቅሬታ የለብኝም የሚል አንድ wing አለ። እኔ ሁለቱንም አልደግፋቸውም፣ ግን እንደው ድጋፍ ከተባለ ከዝንጀሮ ቆንጆ ይመረጥ ከተባለ መነሻችን አማራ መዳረሻችን ኢትዮጵያ የሚለውን የምደግፈው የሆነ
እውነት ነው፣ እውነት ነው። ትደግፈዋለህ። ዘመቱብኝ አይገልጠውም። ዘመቱብኝ። እነ ዮኒ ማኛ እንኳን ተመልሰው መጥተው ከመቃብር ተነስተው ከነ አያና ጋር ሆነው እስክንድር ለምን ይነካብናል አሉ። ዘመድኩን የሚባል ከትግሉ አስወጡ አሉ። ዘመድኩን የሚባለው ለምን እንዳሉ እንመጣበታል። ለምን እንዳሉ እንመጣበታል። አስወጡ፣ ዘመድኩን የሚባል ከእንትኑ አስወጡ አሉ። ከዛ ደግሞ አበበ በለው በእናቱ በኩል ከትግራይ ነው አሉ። እኔ እንግዲህ አቤ አልነገርከኝም አንተ፣ እዚህ ሰዎች የሚያወሩትን እየሰማው ነው። መቼም መደንቆር ነው ስራዬ። አበበ በለው ደንበኛ ጥብቅና ሆነ። መረጃ ቲቪ ላይ ንገስ ተብሎ የተሰጠው ሰውዬ እስክንድር ሚኒሊክ ቲቪን ሲከፍት እና ሀብታሙን ተከትሎ ሄደ። መረጃ ቲቪን በአፍጢሙ ደፋለሁ ብሎ ነበረ። መረጃ ቲቪ በአፍጢሙ አልተደፋም። መረጃ ቲቪ ግሩም ግሩም ልጆች ፕሮግራም የሚያዘጋጁ መጡ። እኔም ዘመዴም የራሴን ፕሮግራም ይዤ ቀጠልኩ። መረጃ ቲቪ እንትን ያለው ነገር የለም። ባለፈው ሳምንት የምታውቀው ነገር ስለሌለ ተጠንቀቅ፣ እረፍ፣ እዚህ ውስጥ አትግባ ስለው እነ እስክንድር ደውለው ከፈራህማ እንትን ካልክማ ችግር አለ ብለው ዋይ ዋይ አሉ። ለአበበ በለው የሚሰራውን ልጅ ስሙን እዚህ ውስጥ አልጠቅሰውም ለደህንነቱ ሲባል ምስኪን ልጅ ነው። ጎንደሬ ነኝ ይላል፣ ባህር ዳር ነው የተወለድኩት ይላል። አሁን ደቡብ ውስጥ ነው ያለው፣ እዚህ ከተማ ነው ያለው አልልም። ከዚህ በኋላ ግን እኔን በተመለከተ ለሀብታሙ አያሌው፣ ለኢትዮ 360 እና ለእንትን ከኢትዮጵያ የሚሰራው እሱ ነው። ፈጣን የኢንተርኔት access አገልግሎት እንዲኖረው ያደረገው አበበ በለው ነው። ደሞዝ የሚከፍሉት እና አበበ በለው ናቸው። አበበ በለው ነው። አንድ ልጅ አለኝ ብሎ የሚያለቅስብኝ ልጅ፣ ከኔ ጋር የነበረ ልጅ እነሱ ይክፈሉ፣ እኔ የምከፍለው ነገር ስለሌለ ደህና ሁን ብዬ ያሰናበትኩት ልጅ ነው። ያ እየቆረጠ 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 የተባለውን አበበ ሳያይ፣ አበበ ማየት አይወድም። አበበ ማውራት እንጂ መጻፍ አይወድም። ያንን ይሄ ልጅ የሚሸፍንለት ይሄ ልጅ ነው። በቃ ዘመዴን እንዲበለው ዘመዴን እንዲበለው ብሎ እሳት ለቀቀበት ማለት ነው። ይኸው ተነስቶ መረጃ ቲቪ ካልተዘጋ፣ ይሄ ሰውዬ ከመረጃ ቲቪ ላይ ካልወረደ ሞቼ ይገኛለሁ አለ። መረጃ ቲቪማ አማራን አነቃ። መረጃ ቲቪማ ፋኖን ወለደ። መረጃ ቲቪማ ሾተላዩን ሽብልቅ የገባውን ሌባውን ዘራፊውን በሰው ደም ነጋዴውን አጋለጠ። መረጃ ቲቪማ ሰማዕት ነው። መረጃ ቲቪ አይሰደብም። መረጃ ቲቪ አበበ በለውን ሰው ያደረገ ነው እና ሀብታሙ አያሌውን ሰው ያደረገ ነው፣ ያቋቋመ ነው። መረጃ ቲቪማ ከሰው ያስተዋወቃቸው ነው፣ በነፃ የሳተላይት ሳይከፍሉ። አትመለሷትም። ግን አሁን መረጃ ቲቪ አትመለሷትም። እንስማው የሚለውን እንስማ የሚለውን መረጃ ቲቪ የሚለውን እንስማ። አቤ አቤ ከሜሎ እንደ አንተ ሙቅና ቀጥል ቀጥል።
አላችሁ እና መረጃ ቴሌቪዥን የዘመድኩን በቀለን ፕሮግራም እንዲያቆም ከፍተኛ የሆነ ጥሪ ማድረግ አለብን። ሁላችን መረባረብ መቻል አለብን። ይህ ቴሌቪዥን ብዙ ጥቅም ያገኘንበት፣ ከፍተኛ ድጋፍ የተገኘበት፣ ብዙ ስራ የሰራና ከሁሉም በላይ ደግሞ አሁንም ለትግሉ የሚጠቅሙ በርካታ ሚዲያዎች የሚተላለፉበት ነው መረጃ ቴሌቪዥን። እና ብዙ ቅልቦች ያቋቋሙት፣ ብዙ ጠንካራ ሰዎች የደከሙበት፣ እኔንም ጨምሮ ብዙ ጊዜና ገንዘባችንን ያጠፋንበት ይሄ ፕሮግራም እንዲህ አይነት የስድብ ፕሮግራም ማቅረብ የለበትም እና ይህን ፕሮግራም እንዲያጠፍ እንዲሰርዝ እንማጸናለን።
ገንዘባችንን
ይህን የሚያደርግ ዘመቻ ማስተባበር እንፈልጋለን ያላችኋላችሁ። ይህን ዘመቻ እቀላቀላለሁ። እኔ ምንም ጥያቄ የለውም፣ እቀላቀላለሁ። ግን ምክሬ በዚህ ፕሮግራም ውስጥ የሚተላለፉ ጥሩ ጥሩ ፕሮግራሞች ለፕሮግራማቸው ሲሉ እነሱም አንድ ነገር ቢያደርጉ አሳስባለሁ። I know ማንም መብቱ ነው። እኔ ራሴ ነው የምሰራው። ሌላው የፈለገውን ማለት ይቻል ይሆናል። I don't know። እኔ እነሱ ጋር ብኖር ኖሮ አንድም ይሄ ነው እዛ platform መረጃ ላይ እንዳልቀጥል ያደረገኝ ነው። እንደዛ አይነት በጣም የሰራነውን የሚያፈርስ ነገር the same ቴሌቪዥን ላይ ሲተላለፍ አብሬ መሳተፉ በጣም ከብዶኝም ጭምር እና I think እስካሁን የሰራውን የመረጃን ጥሩ ስራ ላለማጥፋትና ቀጥሎ ወደፊትም ለመሄድ፣ ከሁሉም በላይ ደግሞ እዛ ላይ የሚተላለፉ ጥሩ ጥሩ ፕሮግራሞችን እንዳያውክ፣ ይሄ ምንም ነገር ጠብ የሚል ጥሩ ነገር ሳይሆን ከፍተኛ ክፋትና አማራን የሚያፈልስ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ
እኔ ጌታ መረጃ ቲቪ ላይ ዘመድኩን ይውረድ ነው ያልከው። እኔ ምላሽ እሰጥሃለሁ። መረጃ ቲቪ ቁረጠውችን ቁረጥና ነገ ዛሬ ደግሞ እያለቀስክ ንገራቸው። መረጃ ቲቪ አምጬ አምጬ ለምኜ ምን ተስማ ለማርያም ብዬ ያቋቋምኩት ነው። የመረጃ ቲቪ ባለቤቶች አያገባቸውም። የመረጃ ቲቪ ባለቤቶች አይመለከታቸውም። መረጃ ቲቪ የኔ ነው፣ የኔ የዘመዴ ነው። ንገራቸው፣ ደውለህ ንገራቸው። ሰልፍ ውጣ። እዚህ ቀጥል። ምንድን ነው የሚለው?
ብዙ ጀግኖችን የሚያሳጣ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ
የለውም እንደ የተበላሸብህ ነው አንተ።
ብዙ ጀግኖችን የሚያሳጣ
በቃ አንተ አልሰራልህ ብሏል። ችግር የለም። እና አቤ አበበ በለው ልነግርህ የምፈልገው መረጃ ቲቪ እርምህን እንድታወጣ ነው። መረጃ ቲቪ የኔ ነው። ደውልላቸው። ሰዓት ቆመን ለምነን ድንጋይ ይዤ።
የ4 ደቂቃውን ህዝቡ ይስማ፣ ህዝቡ ይፍረድ፣ ህዝቡ ይፍረድ። ህዝቡ ካልፈረደ ስለማይሆን ህዝቡ ይፍረድ። እና ለምንድን ነው ዘመቻ የተነሳብኝ? ወደ ዋናው ጉዳይ ገና ገና ሳልገባ ሊነጋ ነው። ዛሬ መላቀቅ የለም፣ እድር እንላታለን፣ እዚሁ እናድራታለን እንጂ አንላቀቅም። ይሄኛውም ማለት ነው። ይሄኛውን ልቀቅልኝ። አሁን የላኩልህን ይኸው የደረሰ ልቀቅልኝ። ከአበበ በለው ጋር ዛሬ ሂሳብ በስሱ እናወራርድና እመጣልሃለሁ፣ እመጣልሃለሁ፣ እመጣልሃለሁ። አንተ አብይ አህመድ የአውሮፕላን ከፍሎልህ አዲስ አበባ ወስዶ ሂልተን ሆቴል አስቀምጦ ሲቀልብህ ዘመዴ ብቻውን ነበር የቆመው። እኔ ሐረርጌ ቆቱ ስርዓቱ የሚመቸው ሰው ነበርኩ። ዳንኤል ክብረት ጓደኛዬ ነው። አቅሜን ያውቀዋል። በጻፋቸው መጻሕፍት ጀርባ ዋቢ ብሎ ዘመድኩን በቀለ ብሎ የሚጠቅስ ነው። ስለ እኔ ያውቃል። ስርዓቱ ለእኔ ይጠቅመኝ ነበር። እኔ አልገረድም ብዬ አልፈልግም ብዬ ከህዝብ ጋር ቆሜ ነው የቀረሁት። እናንተ ተገርዳችሁ አበበ ገላው ሂልተን ሲያርፍ አንተ አበበ ገላው ሸራተን አንተ ሂልተን ስታርፍ ብአዴን ለአንተ ባህር ዳር ዩኒቨርሲቲ ውስጥ የሬዲዮ ጣቢያ ስቱዲዮ ሲከፍትልህ እኔ ዘመዴ እዚህ ሆኜ አብይ አህመድ ገዳይ ነው፣ እጁ ላይ ደም ያለ ነው ብዬ ከእዩ ጩፋና ከእስራኤል ዳንሳ በላይ ቀኝ ትከሻዬን እየሸከከኝ እናገር ነበር። ስትበላ ከርመህ ከእሱ ጋር ስታዘጠዝጥ ከርመህ የአብይ ጉዳይ እንደማይሆን ስታውቅ ከግንቦት ሰባት ተለይተህ መጥተህ ገንዘብ ማግኛው ብር ማግኛው አማራ ነው ብለህ የመጣ ሰው ነው። አንተ የመጣ ሰው ነው። እኔ ደግሞ በአንተ page እየገባው 9,000 ሰው እያየ የበኩሌን አስተዋጽኦ ያደረግኩልህ ሰው ነኝ። በ view ዶላር አግኝተሃል አንተ በእኔ። እኔ ከአንተ 5 ሳንቲም አላቅም። 5 ሳንቲም አላገኘሁም። 5 ሳንቲም አላገኘሁም። እኔ ግን አንተን ሶስት አራቴ ግባልኝ ብለህ ገብተህ 100,000 70,000 ሰው ተመልክቶልሃል። እውነት እነጋገር ከተባለ አንተ ቴስላ ነው የምትነዳው፣ ቴስላ ነው የምትነዳው። አንተ የ700,000 ብር የ1 ሚሊዮን ብር ቤት ውስጥ ነው የምትኖረው። ቁማር የሚያጫውት ኡበር የሚነዳ ሰው በአሜሪካ ውስጥ ይሄን ሊያደርግ አይችልም። እውነቱን እንነጋገር። እናንተ ያልሰበሰባችሁት ገንዘብ፣ እናንተ ያልሰበሰባችሁት ዶላር መች ኖረ? ዋጋ ትከፍሉበታላችሁ። ካደረጋችሁት እግዚአብሔር ይቅር ይበለን። ያለበለዚያ ግን የደም ገንዘብ ነው። በአማራ ስም የተሰበሰበ ገንዘብ የደም ገንዘብ ነው። የደም ገንዘብ ነው። የደም ገንዘብ ነው። እነግርሃለሁ። ቀጥል። የሚለኝን ስሙ። ይሄ እስክስታ አይደለም። ቀጥል።
ተበታተኑ እያሉ የሚናገሩ እኛን የደገፉ እየመሰሉ አንዱ በቀለ ነው። በቀለ ዘመድኩ seriously ነው።
እኔ ነኝ፣ እኔ ነኝ።
የሚያወራውን ነገር በሙሉ ስታዩት መንግስት እኮ ባሉት ሚዲያዎች ሁሉ የእሱን ያህል አልተዋጋንም። ባሉት ሚዲያዎች እኔ 30 ዓመት ፖለቲካ ላይ ነው ያለው ሰው ነው። በቀለ ዘመድኩን 6 ዓመቱ ነው ፖለቲካ ላይ፣ የመንግስት ደጋፊ የነበረ ሰው ነው። የምታውቁት ነው። ካሁን በኋላ ይለይልናል።
ይለይልናል።
በምንም ለምን ነው የምናገረው? መንግስት ኢንተርኔቱን የከፈተበት ምክንያት የእሱ የማይረባ ጩኸት እንዲሰማና የእኛ እንዳይሰማ ስለፈለገ እንጂ ወርጄ መናገር ተፈጥሮዬም ፍላጎቴም አይደለም።
ብራቮ መንግስት።
ሲበዛና ደም የከፈልንበትን ትግል የሚያውክ ነገር ሲፈጠርና ያንን ደግሞ አቅምና ፕላን አድርጎ 2 ዓመት የዘጋውን ኢንተርኔት ከፍቶ በየትኛውም ዩቲዩብ ላይ ድምፁ የማይሰማ ሰው በሁሉም ዩቲዩብ እንዲነገር አድርጎ የእኛን ዩቲዩብ everyday እየዘጋ አንድ ቀን እንትናን አንድ ቀን ያኛውን ሌላ ጊዜ ነው። እናንተ ሳትሰሙ በውስጥ የነበረው ጠብ እንደነበር ታውቃላችሁ። በእስክንድር ጉዳይ ክርክር ሲነሳ እስኪው እንዲህ ቢያደርግ አይ እንዲህ ቢያደርግ እንባባል ነበር፣ በውስጥ ማለት ነው። እስክንድርን የነካ የማርያም ጠላት ነው ነበር አቋማቸው። በምንም ታምር ሙተን ከዛ በፊት ዘመነ አያስፈልግም ነበር።
ዘመነ
ከትግል ወጥቷል። በቃ እንደ ስሙ እንዳጠሩት ነበር። ኧረ እባካችሁ ብለን እንጂ ስሙ ይበቃል። እንኳን አእምሮ ጭንቅላቱ ዘሜ ስሙ ምናምን ዞር በሉ ስንላቸው አልተቻለም።
ዘሜ
ተመጣ በቃ እስክንድር ብቻ ነው በህይወት ያለ፣ ሌላ ማንም የለም እንዳትሰሙ ተባለ። እንደሱ አይደለም እንዴ። ዋርካው ምሬ እኮ የፋኖ አንዱ ጀግና ነው። እያንዳንዳቸው ሁላቸውም አሰግድም በለው መከታም በለው ምንም ሁሉም ጠመንጃ ይዞ ጀግናችን የምናበላልጠው የለም። አንድ ሆኖ አንድ ላይ ሆኖ ነው መስራት ያለበት። አትቸኩል። No, no, no፣ ሁሉ በሱ ስር ይግባ። አርፋችሁ ቁጭ በሉ፣ እሱ አትናገሩ ምናምን።
አቤ ግን
እንደነሱ አይደለንም እንጂ ይኸው ቅጁ ምናምን ሁሉ አለ።
አውጣው አውጣው።
ያን ሁሉ በውስጥ አለፍ ነው በመከራ። እኛ ስርዓት ይዞ የፈለጉትን ተመራርጠው እንዲመጡ እንጂ ማንም ቢመጣ ቅድም ብያቸዋል። ነገም ቢሆን አሁን የምርጫ ያሉት ነገር ተቀይሮ ሌላ ቢመጣ አሰየው። እኔ የምፈልገው አንድ ሆነው ልክ እንደ TPLF እንደሆነ የአማራን ትግል የውጭ መንግስታትን ኢትዮጵያ ውስጥ ያላችሁ ወገኖቻችንንም የአቅማችሁን የምታግዙት ድርጅት እንዲኖር ነው። እኔ ምክንያቱም አሁን ለድርጅት በቅተናል። ድሮ አልነበረንም። ስምንቱ ነው የሚታገል ሰው አጠን መከራ አይተናል። ሰላማዊ ሰልፍ የሚጠራጠን ብዙ credit ለመውሰድ ምናምን አይደለም እንጂ ገንዘብ ልከን ሰልፍ አዘጋጁልን ብለን ዛሬ ጠመንጃ ይዘው እየታገሉ ነው። ይመሰክራሉ። አንድ ቀን ይናገራሉ።
አንድ ቀን አንድ ቀን
ገንዘብ በአዲስ ከዚህም ከዛም ከዛም ገንዘብ ስጠን please ሰላማዊ ሰልፍ 10 ሙናችሁ ውጡ በየዩኒቨርሲቲው በነ አሉ በህይወት ይናገራሉ። ከዛ በፊት ምርጫ ተባለ ምን okay ግቡ የምትችሉ ከሆነ ከፍተኛ ገንዘብ ልከን የእያንዳንዱን ተመራጭ ዋጋ በአዲስ ሸፍነን ምርጫ ብለን አስገብተን collectively እንድናሸንፍ የታለ ለምን እንደሆነ ታውቃላችሁ? አማራንን ካልታገል ስለምንጠፋ። አማራን እየረዳው አይደለም። እኔ አማራ ነኝ፣ ካልታገልኩ ስለምጠፋ ነው። ልረዳችሁ አይደለም። የሚረዳችሁ ግን በቅጡ እንዲረዳችሁ ብትነግሩ መልካም ነው። ማያስፈልግ እርዳታ ደግሞ መቆም አለበት አንዳንድ ጊዜ። ስለዚህ በጣም እዚህ ደረጃ ደርሰን አገዛዙ በተጨነቀበት ሰዓት imagine የእኛን ዝምታ ውስጥ ለውስጥ የምናደርገው ክርክርና ሙግት እየተቀረጸ እየወጣ ማይሆን መልክ ስለተያዘ ከጦርነቱ ከጠመንጃው ከጥይቱ ይልቅ የእርስ በእርሳቸው ጫጫታ የበለጠ ስለሚጠቅመኝ ኢንተርኔቱን ልክፈተውና 10,000 የሚዲያ ሰራዊት አሰልጥኛለሁ። ከእነሱ ጋር አዳብዬ በቃ ሞራሉን ልንካው ልመታት ነው። በዚህ መሀል ተስፋ የቆረጠ maybe ሊደራደር ይል ይችላል ወይ ጥሎት ይሰደዳል ምናምን። ያኔ ሰራዊት የሚቀጠርም አገኛለሁ፣ በራሳቸው ጅራፍ እጀርፋለሁ። ይሄንን ተስፋ አድርጎ በተለይ የአማራን ትግል እንረዳለን ብለው ገብተው እያጠፉን ያሉትን ምናምን አዋራ አማራ አንድ አሟራ እና ይሄን ልጅ
እንደው አብይ አህመድን የማመሰግንበት ዋናው ምክንያት አንድ አለችው። መቼም እንጥፍጣፊ አይጠፋም አይደለ? አብይ አህመድን እንደኔ የወቀጠው የለም። አብይ አህመድ ማለት ለምድ ገፋፊ ነው። ይህንን ለምዳም በሙሉ የገፈፈ፣ ለሆዱ ሳር እያሳየ አሞሌ ጨው እያላሰ ገፎ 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 የእያንዳንዱን ገመና መለመላቸውን ያስቀረው አብይ አህመድ ወያኔ ያልቻለችውን ኮንዶሚኒየም ያማረውን ኮንዶሚኒየም ለ3 ወር አስቀምጦ ቁልፍ ሳይሰጠው ሽንት ቤት የሌለው ሜዳ ላይ ተጸዳዳ ብሎ አሜሪካ የኖረ ሰው አምጥቶ ኮንዶሚኒየም ሰጥቶ ማስታወቂያ ሰርቶበት ምን ሰርቶበት ብር ብሎ እንዲሄድ ያን አሁን አንድ ዘፋኝ ትልቅ ሰው እየዘፋኝ እንዴት ነው የተጫወተባቸው። እነዚህንም ወስዶ ገበናቸውን አምጥቶ ገፈፋቸው። ታማኝ በየነን የሚያህል አውርቶ የሚያድር የነበረ በምላሱ ይኖር የነበረ ልጅ እግሩ ላይ ጥሎት እግሩ ላይ አንበርክኮ ጥሎት እግሩን አስሞት ይኸው ዛሬ silent mode ላይ አድርጎት ታማኝ ይኑር አይኑር አይታወቅም። ሲሳይ አጌናን የመሰለ ጀግና ጎትቶ አምጥቶ እንደ ሲሳይ ያለ ጋዜጠኛ በኢትዮጵያ ምድር የለም እንደ ሲሳይ ምናምን ብሎ ዛሬ ሲሳይ ወዶ ገብ ባሪያ ሆኖ አብይ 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 እንዳለ በቀን ይሞታል። ለአብይ አንድ ጊዜ ጭብጨባ በዚህ ጉዳዩ የባንዳን የሆዳምን fake Ethiopianist ኦችን ለምዳቸውን የገፈፈ የነ ብርሃኑ ነጋ የነ አንዳርጋቸው ጽጌ ይህን ኮተታ ኮተት ሁሉ ለምዱን ስለገፈፈ አንድ ጊዜ ለአብይ አህመድ አንድ ጊዜ ቸብ ቸብ አድርጉልኝ። አንድ ጊዜ በእናታቸው አንድ ሶስት ሰዎች ቸብ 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 ለአብይ አህመድ አንድ ጊዜ ቁረጡና ደግሞ ይኸው ለአብይ ደገፈ፣ ይኸው ለአብይ ደገፈ በሉልኝ። አንድ ጊዜ እስቲ ቴሌግራም ላይ በእናታችሁ ቸብ ቸብ አድርጉልኝ። አንዴ ለአብይ አህመድ ለምድ ገፋፊ፣ አብይ አህመድ ለምድ ገፋፊ ሁሌ መወቀስ የለበትም በእውነት። ለእኔ ደግሞ እየከፈለኝ ነው፣ እያያችሁ ነው። የሰለጠነው የሚዲያ ሰራዊት ነኝ እኔ። አብይ አህመድ ያሰለጠነኝ የሚዲያ ላይ ነኝ። እሺ እሺ እሺ፣ ቀጥል እስቲ አንዴ አጨብጭቡልኝ። አንዴ እያጨበጨቡ እኮ ነው። አንተ ኧረ ተው አንተ ልጅ አምጣልኝ።
አምጣልኝ፣ ጭብጨባውን አምጣልኝ። እንዴ እያጨበጨበ ህዝቡ እያጨበጨበ ለአብይ አህመድ አንድ ጊዜ እየለምዱን ስለገፈፈ፣ ማንነታቸውን ስላጠበው ስላመጣው፣ ቆዳቸውን ስለገፈፈ፣ ኮንዶሚኒየም እያሳየ፣ የባልደራስን ጠጅ እያሳየ፣ ሴቶች እያቀረበ፣ ወንዶች እያቀረበ፣ በሆዳቸው ጠልፎ ብርሃኑ ነጋን የመሰለ ሰው እያሰኘ ባሪያ አድርጎ የገለጠ እንዴ ይገባዋል። የበሻሻው አራዳ በጣም በጣም አሪፍ። አበበ በለውን የመሰለ እስክስታ ተወዛዋዥ በራሱ አውሮፕላን ከፍሎ ወስዶ ኢትዮጵያ አስቀምጦ ብአዴንን ስቱዲዮ ስጡት ብሎ ስንት ነገር ያደረገ ወንድም አብይ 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 አብቹ በዚች እኔ በጣም አመሰግናለሁ። ለምድ ገፋፊ ብያለሁ። በቃ ጅግና እጅግና ልጅ አቦ አቲ ሌንጫ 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 ገፈፍከው። ይሄንን ዳንኤል ደግሞ ይጠይቃል። አሁን ሌንጫ ምንድን ነው ይላል። ንገረው፣ አንበሳ ነው ብለህ ንገረው። ቁቤ አስለምደው ደግሞ በደንብ አስለምደው። ከዛ ይደውላል። ያክስቱ ልጅ ጋር ይደውልና hello፣ አስተያየት ሊሰጡ ነው ይላል። አዎ እስቲ ስጡ። አስቀጽሎ እኮ ነው ድራማ ስሪ ብሏት አንዷ ትመክረኛለች። እስቲ የኔ ጌታ ያው ለምዱን ገፎት ብርሃኑ ነጋን ለሰላም።
ከራስ ተጣቶ ከዚህ ሁሉ ቅጣት ይሻላል ማጣት።
አቤት አቤት ቴክኒሻን! ኧረ በቃ በቃ በእናትህ።
ከራስ ተጣቶ ቅጣት ይሻላል ማጣት።
በቃ በእናትህ አሁን አቤ አቤ የአድማጭ አስተያየት ወደሚወስደው መንገድ እንሂድ። አቤ ይደውላል፣ አድማጭ ይደውላሉ። ሀሎ ይላል። አቤት፣ ይቀጥሉ አድማጫችን አስተያየት አሎት ይላቸዋል። አዎ ይቀጥሉ ይላቸዋል። እሺ እንስማ፣ አቤ አብረን እንስማ። እኔም ቁጭ ብዬ ነው የምሰማው ዛሬ።
ጤና ይስጥልኝ። ጤና ይስጥልኝ አድማጭ ይሰማል?
አይ በጣም ይሰማል።
ይሰማል።
ኦ ጤና ይስጥልኝ። ደግሞ ሴት እህት መደወልሽ በጣም ደስ ብሎኛል። እስካሁን ወንዶችን ነበር ያስተናገድኩት።
በጣም።
Yeah፣ እንዴት ዋልክ አበበ? ሰላም ለአንተ ይሁን።
ሰላም ላንቺ ይሁን። የኔ እመቤት እንደምን አለሽ?
እግዚአብሔር ይመስገን።
ከኮለምበስ ኦሃዮ ነው የምደውለው።
Okay, thank you, thank you, thank you። እሺ።
ሁልጊዜ አድማጭህ ነኝ።
Thank you።
ብዙ ጊዜ እከታተላለሁ።
እሺ።
ብዙ የበሰለ ፖለቲካ አዋቂ አይደለሁም እንደሚታወቀው፣ ግን ትንሽም ቢሆን ስለ ሀገር ጉዳይ ሰማለሁኝ። አንዳንድ ጊዜም አስተያየት እሰጣለሁ። ባለቤቴ ደግሞ more በዚህ ነገር እውቀት አለው እና
በጣም ጥሩ፣ በጣም ደስ ይላል።
በራሴ የምናገረው ነገር አንዳንዴ መጽሐፍ ቅዱስ ምን ይላል? አንደበት የፍጥረትን ሩጫ ያቃጥላል ይላል። ስለዚህ አሁን ፖለቲካውን ወይንም ያለውን የጊዜውን ሁኔታ ለባላዋቂዎች ሰዋት ታደርግና እኔ ግን በግሌ የሚሰማኝ ስሜት አለ። ስለዚህ ለዚህ ደግሞ ትግል ብዙዎች ዋጋ ከፍለዋል። ብዙዎች ህይወታቸውን አጥተውበታል። ብዙዎች ሞተውበታል። አንዳንዶች ደግሞ እዚህ ቁጭ ብለው የፖለቲካ ጥቅመኞች ናቸው፣ በሰው ደም የሚነግዱ አሉ። ለዚህ number one ደግሞ ዘመድኩን በቀለ ነው።
እኔ
ይሄ በግልጽ ሊነገረው ይገባል።
እውነት ነው፣ እውነት ነው።
ዘመድኩን በቀለ ወደድክም ጠላህም ተራ መሀይም ነው። ከሆነ angle ተነስቶ የሚያወራ ሰው ነው። እኔ አሁን የምናገረው እስክንድርን የመናገር፣ እስክንድርን የመፎተት፣ እስክንድር ላይ ያለማይገባን ዘመቻ የመተው የመናገር ብቃት የለውም። ስለዚህ እኔ አሁን መናገር የምፈልገው ነገር ምንድን ነው? እስክንድርን የምትከተሉ ቄሶች፣ የፖለቲካ ሰዎች፣ አንዳንድ የሚዲያ አራጋቢዎች ምንም ነገር የማይገባችሁ እናንተ ብታርፉ ይሻላል፣ ወደ ቀልባችሁ ብትመለሱ ይሻላል። እሱ ብታራግቡ ሰዎች እሱ ሲጀመር የምንም ነገር ተቆርቋሪ አይደለም። አሁን ላይ እሱ የዕለት እንጀራውን የሚያባረር ሰው ነው። ስራ የሌለው ስራ ፈት በቃ። ሰው ግን ኢትዮጵያዊ ስንባል ግን ያው ሁላችንም ወሬኞች ስለሆንን ወሬ ስለምንወድ እንከተለዋለን እንጂ ዘመዴ ማለት ፍሬ ያለው ሰው አይደለም። አራት ነጥብ። ስለዚህ ይሄንን ነገር በሱ በኩል የሚደረገው ነገር
ላቋርጥሽና በእስክንድር ላይ ብቻ አይደለም፣ በራሱ በዘመነ ላይ የተናገረው በጣም ቅስም ሰባሪ ንግግር ነው። ዘመነ የተፈታው ትግሉን ለማስቆም ነው ብሎ ነው የተናገረው። ካላየሽው ማሳየት እችላለሁኝ። እሱ ብቻ አይደለም፣ ተፈቶ በነበረ ጊዜ እንግዲህ እስር ቤት ላይ ጤናም ጉዳይ ምንም ምንም ተጨማምሮ ወፍሮ ነበረ። እሱ ሁሉ ጭምር ነበረ ይቀልድበት የነበረ። አሁን ዛሬ እስክንድር ላይ ስለተናገረ የእስክንድር ብቻ ጠላት አድርገን ማየት አለ። ባጋጠመው ሁሉ መሪ ነው እየገደለብን ያለው፣ መሪ ነው እየመታብን ያለው። መስከረም አበራ፣ ጎበዜ ሲሳይን፣ ዶክተር ወንዶሰንን እስር ቤት አሉ፣ መከራ እያዩ ያሉ ሰዎች። በእነሱ ላይ ውጭ ሀገር ያለውን ዛሬ መከታውን፣ በቀደም አሰግድን፣ ከዛ በፊት ምሬን፣ እያንዳንዳቸው ሁሉንም ነው፣ ሁሉንም ነው። እና ይሄ እንደው ምናልባት እስክንድርን ስለተናገረብሽ ብቻ የተናገርሽ እንዳይመስል ብዬ ነው። እኔ ሁሉንም ነው። እንዲያውም fair ለመሆን ይኸውልሽ ተመልከችው እንዴት ዘመነ እንደሚናገር ብታየውም ደግመሽ
ወሩ ገብቷል የሚባል ፋኖ።
እኔ አይቼዋለሁ። ግን ዛሬ እኔ ለምን መሰለህ more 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 የከፈለው ዋጋ ሁሉም ሰው ዋጋ ከፍለዋል። ግን እኔ እስክንድር የማይበት የራሴ እይታ ስላለኝ ነው። ሌሎቹንም ሁሉም ዋጋ ከፍለዋል። ግን ይሄን ሰው በቃ በቃ በሉት፣ አለበለዚያ ችግር ያመጣል። ሁሉም ሰው ተባብሮ በቃ ሊለው ይገባል። ከተቆረቆረ በሰላማዊ መንገድ፣ አለበለዚያ ዝም ብሎ አርፎ ቁጭ ማለት። ምክንያቱም ሚዲያ ላይ ሲቀርብ እሱ ተከፍሎት ነው፣ በነፃ አይደለም። ለሀገር ተቆርቁሮ ለአማራ ተቆርቁሮ አይደለም። ሁሉም ሰው ከኋላ የሚሰራው ለገንዘቡ ነው። ጥቂት ሰዎች ናቸው ስለ ሀገር የሚሰሩት፣ በተለይ ውጭ ሀገር። ስለዚህ እነዚህ በትክክል ያልሆኑ ሰዎች፣ ትክክል ያልሆኑ ሰዎች አሁን አንተ ይከታተላለሁ በትክክል ብዙ አቅጣጫ አይተህ ከግራም ከቀኝ ሰዎችንም በትዕግስት አስተናግደህ በበሰለ የፖለቲካ አመለካከት ትግሉን በደንብ አድርገህ ትደግፋለህ። እያስታረቅ እያስማማ ጥሩ ሀሳቦችን እያመጣ። ጠብ የሚዘራ ሰው ግን መጥፎ ነው። ጠብ መጥፎ ነው። ስለዚህ ይሄ ሰው መጀመሪያ በዚህ ይሄ ሰው በቃ ሊል ይገባል። ቄሶቹም ምኖችም የሚደግፉት ሰዎች በቃችሁ፣ እናንተ በቃ አገር እያጠፋችሁ ነው ያላችሁት። እሱን የምትደግፉ ሰዎች፣ ዘመዴን የምትከተሉ ሰዎች ምንም አያዋጣችሁም።
ሰምታችኋል። እያንዳንዳ
መጀመሪያ መሰራት ያለበት በዚህ ሰው ላይ ነው። ይህ ሰው የሚጠቅም አይደለም፣ የሚያፈርስ ነው። በቃ ወደ ስራ ፈልጎ ይግባ። ስራ ወይ የሆነ GoFundMe አድርገን እዛ ለሚስቱም ለምንም ገንዘብ ሰጥተነው
ኮፍያ ኮፍያ አበባ አበባ።
እውነት በቃ እንሰጣለን። የመተዳደሪያው ይሄ 1000 2000 ዶላር ከሆነ የኢትዮጵያ ሕዝብ ደግ ነው፣ እንሰጠዋለን። እኔ በቃ ደስ የሚለኝ ራሱ ይሄንን ቢሰማው ራሱ ደስ ይለኛል። አሁን የተናገርኩት በቃ ስራ ይፈልግና ይሄድ።
እኮ እየሰማው ትምህርት።
እኔ ምን መሰለሽ ሀሳብሽን እጋራለሁ። በጣም በጣም ይሄን ነገር አርጌው የማላውቀውን ነገር እንደዚህ single out አርጌ እንድከራከር ያስገደደኝ ኦሮሙማ የሚባለውም ሆነ የ TPLF doctrine አማራን ካጠፋው በላይ ይሄ ልጅ እያጠፋው ነው ብዬ 100% ስላመንኩ ነው።
እግዚአብሔር ይስጥልኝ።
ይሄንን
እውነት ነው።
በቃ
በጣም ምንም ምንም ጥያቄ የለው። ምክንያቱም ማን ቀረ ማን ቀረ? ይሄ ጤንነት ነው እንዴ? አንድ ሁለተኛ ደግሞ የሚገርምሽ ይሄ በሚዲያ እንዴት ይቀርባል?
ሁሉም ነው።
እኔ ራሴ በደከምኩበት ሚዲያ በመረጃ ቴሌቪዥን እንዴት ይቀርባል? ይህ ሁሉ ስድብ፣ ይሄ ሁሉ ስድብ። እኔ በጣም ብዙ ቪዲዮዎች ማስቆም አለብን። ይሄ ትክክል አይደለም።
መቆም አለበት።
Yes, ትክክል።
መቆም አለበት። ስራ ይፈለግለት።
ስራ ፈልጉልኝ፣ ስራ ፈልጉ።
ስራ ሰርቶ ይብላ። እድሜ ልኩን እዚህ እየለፈለፈ እየለፈለፈ በቃ እድሜ ልኩን ይከተለዋል። ይሄ ዱርዬው ምኑን እሱን ይከተላል። ሰውየው ህገ ወጥ ሆኗል።
ሌሎችንም እኮ ያለሽ ሌሎችንም እኮ እነሱ የሚከተላቸው አሉ። እሱ ብቻ የማይረባ ነገር የሚያወሩት ብዙ የማይረባ ነገር የሚያወሩ ብዙ ሰው የሚከተላቸው አሉ። My problem ይሄ ሰው ትክክለኛ ትልቅ የሚዲያ platform አይገባውም ነው የኔ ቅሬታ። እዛው ቲክቶክ ላይ መቼም አናስቆመው፣ ዩቲዩብ ላይ ምንም ደግሞ ዩቲዩብ ሆነ ቲክቶክ ቴክኒሻኖች ካልረዱት በራሱ እንደማያደርግ ደግሞ ራሱም የተናገረው ነው።
እኔ ታውቂ እኔ ማይም እኮ ነኝ።
እንዴት ነው በምናከብረው ሚዲያ ይሄ ኢትዮጵያ ውስጥ እንዲተላለፍ በቴሌቪዥን እንዴ? በጣም ነው የሚገርመው። እና ይሄ መቆም ስላለበት ነው።
እግዚአብሔር ይስጥልኝ።
ነው።
እግዚአብሔር ይስጥልኝ።
እኔ መታገል አለብን ከዚህ በላይ።
እግዚአብሔር ይስጥልኝ።
ተመልከች፣ ቴሌቪዥን የተዘጋ ኢንተርኔት ሲከፈት
ታዲያ
የሚዲያ ሰራዊቱ ስለ ልማት አውሩ፣ ስለ ኮሪደር ልማት አውሩ፣ ስለምናሳየው ጥሩ ነገር አውሩ፣ ስለ እድገት አውሩ፣ ስለ ሰላም ጸጥታ አውሩ። የአማራን መጣላት ተወዶ እሱ ይሰራዋል ተብሎ እኮ ነው የተነገረው። በቃ እሱ ጥሩ ይዞታል፣ እሱ ለእሱ ድጋፍ ስጦት። እንዴ ማን ቀረው? ዛሬ አሁን ለምሳሌ 5-4 ተባለ። አምስቱን በሙሉ እየወረደባቸው ምን ስለሆነ ነው? ምን
ለምን መሰለህ ሰው ዝም ያለው? ጳጳስም ይዘረጥጣል፣ ቄሱን ይዘረጥጣል፣ ቤተ ክርስቲያንን ሲፈልግ ያዋርዳል። ህዝቡ እኮ ተከተለው፣ ዝም እያለ ተከተለው። ግን አሁን እንደዛ አይደለም። አሁን serious ነው ይሄ።
እስክንድር
ይሄ በጣም serious ነው። ሀገርን ይጎዳል፣ ህዝብን ይጎዳል። Especially የአማራን ህዝብ ይጎዳል። አሁን ይሄ ከባድ ነገር ነው።
Thank you፣ በጣም አመሰግናለሁ። Thank you።
አዎ፣ ስለዚህ እኔ ቢሰማኝ ራሱ ይሄ ሰውዬ ቢሰማኝ ዛሬ ሙሉ ቀን አንጀቴ ሲቃጠል ነው የዋለው።
ሰምቻለሁ።
በቃ ልጆች አሉት፣ ስራ ሰርቶ ይኑር።
ስራ
በቃ
እውነት ነው።
Thank you፣ በጣም አመሰግናለሁ። Thank you።
ስራ ሰርቶ ይኑር።
እሺ፣ እግዚአብሔር ይስጥልን። ይሄንን ነገር በእውነት ከቁም ነገር መውሰድ መቻል አለባችሁ። እኔ አንድ ነገር ከዩቲዩብ ላይ ከምናምን ላይ ማስቆም ላይ ይቻል ይችላል፣ ከምን ላይ ማስቆም ላይ ይቻል ይችላል። ግን በዚህ ሁላችንም ዋጋ በከፈልንበት ቴሌቪዥን ግን መተላለፉ ማስቆም መቻል አለብን። በምንም ተአምር እኛ ተጠንቅቀን የምናወራው ምንድን ነው? እንዴ እናንተንም ትግሉንም የሞቱት ወገኖቻችንን ደግሞ respect ለማድረግ ነው እንጂ ሀሳብ ሳይኖረው ቀርቶ ነው። ደግሞ ሀሳብንም እኮ የገሌ ነው ልክ መረጃው ይኸው አንድ ነገር ነው። ይኸው እና የነገሌ ተሳስተዋል፣ ምክንያቱም ይኸው የተሳሳቱበት የነገሌ ግን እንደዚህ ነው ነው ሌባ ነው እንዲህ ነው ወፍሯል፣ ቀልቷል፣ እንትን ሲያጠፋ ነበር፣ ያን ሲያደርግ ነበር፣ ምናምን ሲያደርግ ነበር። ምን አገናኘው ከዚህ ከአሁኑ ጋር? እንደዛ ከሆነ የመለስ ዜናዊ ተቀጣሪ ሆኖ ይኸው ቪዲዮን አሳየኋችሁ። ያንን ሁሉ ትተን እኮ ነው it's okay ተብሎ ያደርግ የነበረው።
እግዚአብሔር ይስጥልኝ። በእውነት በእውነት እግዚአብሔር ይስጥልኝ። በእውነት እግዚአብሔር ይስጥልኝ። እኔ ምክሩን ተቀብያለሁ። እንግዲህ ሁለት ነገር ነው ላቤ የማስረዳው። አንደኛው ዘመነን ተናግሮታል ያልከኝ፣ ዘመነን የመናገር ወርቃማ ፈቃድ ያለኝ እኔ ብቻ ነኝ እና ደውለህ ጠይቀው ከፈለክ። ዘመነ አጠፋ ያጠፋ የመሰለኝ ጊዜ እዠልጠዋለሁ። ሀሳብ ነው፣ በብዕር በምላሴ ነው፣ አለቀ። ሌላ ነገር የለም። እንኳን ወፈረ ቀጠና አይደለም፣ ምን አባክ የታባክ ማለት ሙሉ መብት አለኝ በዘመነ ጉዳይ፣ በሌሎችም ጉዳይ ማለት ነው። ጋሽ አሰግድንም ቢሆን ሄደው የነገሩት አንበረክኳለሁ ብሎ አላሉ። ማን ያለው ሲል ዘመዴ ይችላል፣ ዘመዴ ምን ችግር አለው ነው ብሎ የመለሰው። ምሬም በእርቁ ጊዜ የሰጠሁት ምክር ነው። ሰምቶ ዘመዴ ወረድክብኝ አሉ አለ። አዎ ምን አባ ሆኖ ነው እንደዚህ እንደዚህ ያደረገው? እንደዚህ እንደዚህ ሆኖ እኮ ነው። አለቀ፣ ተዘጋ ማለት ነው። እና ዘመነም የፈለግኩትን ብናገረው የፈለግኩትን ብለው እንዳንተ አሳልፌ አልሰጠውም፣ እንዳንተ አልሸጠውም፣ እንዳንተ ላዋርደው አልመጣውም። አየህ እኔ ዘመነን ወይ ጫካ ግባ ከተማ ተቀምጠ እዚህ እንትን አትልም ነው ያልኩት፣ ለራሱም በህዝብም ፊት። ከተማ ተቀምጦ ብአዴን እየተሳደበ እየተናገረ እየተቆጣ ስለሌለ ማለት ነው። ስለሌለ እንደዚህ አይነት ነገር ስለሌለ እንዲህ አይነት ፉገራ ይቅር ነው ያልኩት። አለቀ። ጫካ ከገባ በኋላ ደግሞ ድል ሲያደርጉ ድላቸውን፣ ራብን ሲሉ መራባቸውን እንገልጣለን። እነሱ ግን ስራ ላይ ናቸው። ዛሬ እንኳን እነ ዘመነ የሚገርም ስራ ላይ ነበሩ። የሚገርም የሚገርም ስራ ላይ ነበሩ። ሰሞኑን በቪዲዮ ይዤላችሁ እመጣለሁ። ኢትዮጵያ ውስጥ ነው ይሄ እየተሰራ ያለው የሚባል ነገር ይዤላችሁ እመጣለሁ። እና ዘሜ ያልከው ደግሞ ዘሜ አንተ አቀሳሳሪ ዘሜ ዘሜ ዘሜን አንተና ሀብታሙ ልትወዱት ዘመነን ጓደኞቹ የሆናችሁ ጎጃም የጎጃም ልጆች፣ ዘመነን ቅርብ የሆናችሁ ዘመድኩን ዘመነ የመስደብም የመውቀስም የመዠለጥም መብት አለኝ፣ ወርቃማ መብት አለኝ ብሎ አውርቷል። መግለጫ ስጥ ብላችሁ ጠይቁት። መብቴ ነው። አልጎዳሁት፣ አላደማሁት፣ ሀቅ እውነት ነው የተናገርኩት። በቃ የደከሙትን እንዲበረቱ፣ ምን ያሉትን ወደ አንድ እንዲመጡ ነው ያደረኩት። ለምሳሌ ግንባሩና ማነው የሻለቃ ዝናቡ የሚመራው ቡድንና ወንድማችን አርበኛ ዘመነ ካሴ የሚመራው ህዝባዊ ሰራዊት ቡድኑ አንድ ላይ ለመሆን ምክንያት የሆናቸው ስሙ ነበረ። ስሙ ማለት ነው። እነ ሻለቃም ስሙን አንቀይርም አሉ፣ እነ ዘመነም ስሙን አንቀይርም አሉ። ዋጋ የከፈልንበት ነው፣ እንደዚህ የሆንበት ነው አሉ። ስለዚህ እኔም አስተያየት መስጠት ስላለብኝ እኔም ወጥቼ በቴሌቪዥን አስተያየት ሰጠው። ዘመነ አፍርስ አንተ ይህን ስም የሚለውን፣ ዝናቡም ቶ በስም ምክንያት አንድነታችሁ መላላት የለበትም። ስለዚህ በትም ሰባት ነው ተወሱን አንተም እንደዚህ አድርግ አልኳቸው። ትንሽ ፊደል የቆጠረ ስለሆነ ዘመነ፣ የተማረ ስለሆነ ዘመነ፣ መጻሕፍት አንባቢ ስለሆነ ዘመነ፣ ምክር የሚሰማ ስለሆነ ዘመነ፣ ከነ ጥፋቱ ከነ ኮተቱ ሰው ነው ደግሞ መልአክ አይደለም። ይሳሳታል፣ ያበላሻል፣ እንደምትሉትም ሊሆን ይችላል። እሱን መድኃኒዓለም ነው የሚያውቀው። እኔ በዚህ መጠን ስናገረው ግን ሁለቱም ሻለቃ ዝናቡ ባለ አእምሮ ነው፣ ጀግና እናቱ የወለደችው ነው። ባይስማሙ እንኳን ላለመስማማት ተስማምተው ሁለቱም ስሙን አፍርሰው ሐሙስ ዕለት ሁለቱም አንድ ላይ ቆመው ምንድን ነው የአማራ ፋኖ በጎጃም ብለው በጎጃም ውስጥ ያለ የአማራ ፋኖ ብለው አንድ ድርጅት መሰረቱ። ይሄን ያደረገው ዘመዴ ነው። አስተያየት ሰጠ። በቃ ሰራዊት የለኝ፣ ወታደር የለኝ፣ ሰሙኝ፣ አደመጡኝ። አዎ ዘመነ ወፍሮ ከሆነ ምን አባክ ነው የምትወፍረው? ሮጥ ሮጥ በል፣ ቀጠን በል፣ ሸንቀጥ በል ብለው አሁን ይሄ ለማቃጠር ይሆናል አቤ? ይሄ ለማቃጠር እኮ አይሆንም። ለማቃጠር አይሆንም። ቡኳቱን አትወፍር፣ በቃ ከመቀመጥ የሚመጣ ነው። ተነስ፣ ተንቀሳቀስ፣ ተራራ ውጣ አልኩት። ያው አሁን ሽንቅጥ አለ። በቃ ቁምጣውን አድርጎ በረሃ ላይ እየወረደ ይወጣል ይወርዳል። እና ይሄ ለማቀሳሰር አይመችም። ሌላው ደግሞ ምንድን ነው ያለው? 5-3 ተሸንፎ አለ። አልተሸነፈም፣ አልተሸነፈም። ዘመነም አልተሸነፈም፣ አሰግድ አልተሸነፈም፣ እስክንድር አላሸነፈም፣ አልተሸነፈም። ምርጫ አልነበረም፣ ምርጫ አልነበረም፣ ምርጫ አልነበረም። ተቃውሞ ይሄ ነው። ደሳለኝ ይጠይቃል። መጀመሪያ የ5 ለ1ዷን ነፃ አድርገን እንድንሄድ ነው። ደሳለኝ ይጠይቃል። ምን ይላል ስብሰባው ላይ? ያዘጋጀውን ላክልኝ። ደሳለኝ የሚጠይቀውን ስሙ፣ ልብ ብላችሁ ስሙ። ስብሰባው ላይ ደሳለኝ የሚጠይቀውን ደሳለኝ ወይም አስረስ ወይም ሄኖክ ከሶስት አንዳቸው ናቸው የሚጠይቁት። አዘጋጅተልኛል ጓድ ቴክኒሻን አሰማልኝ ለህዝቡ። 5-1 ይልልኛል። አጭበርባሪ ሁላ። ቀጥል። አጫውቶ አጫውቶ።
መስፍን፣ እኔ አንድ ሀሳብ
ስጥ።
እሺ። ምናልባት ካገኘሁት የባለፈው ውይይት መረጃም የሰማሁትን ጨምሬ ነው የማወራው። በድምፅ ብልጫ ተደርጎ ከሆነ አሁን ይሄ መስፈርት ጉዳይ ስለሆነ መጀመሪያው ነው ወይ በድምፅ ብልጫ ነው። ከዚህ ከሆነ ደግሞ ድርጅትን ከማቋቋም የድርጅቱን የወደፊት ጉዳዮች ደግሞ አንድ ላይ በምንሰባሰብበት ጊዜ የመወሰን እንጂ አሁን እያነሳንና እየጣልን በጣም የምንነታረክበት ከሆነ የተወሰኑ ሰዎች ንትርክ ነው የሚሆነው። እኔም የራሴን ሀሳብ አወጣለሁ። በዛ በጎንደር የሆነ ሀሳብ ይመጣል፣ በጎጃም የሆነ ሀሳብ ይመጣል። እንዲህ ነው የሚሆነው። ስለዚህ ንትርክ የንትርክ ቤት ነው እየሆነ የሚሄደው እና ከዚህ እንድንወጣ አንተ በደንብ ይህን ጉዳይ አቅጣጫ ብታሲዝ፣ በ vote ከነበረ vote ኡ ይቅርና ግልጽ ያልሆኑ ነገሮች ካሉ፣ ምናልባት ግልጽ የሚሆኑ ነገሮች አሉ ከተባለ፣ ምናልባት ኮሚቴ ተዋቅሮ ሊታይ የሚገባው ጉዳይ አለ ምናምን ሲባል የነበረ ነገር እንዳለ ሰምቻለሁ። አንድ ሁለተኛ ነገር ደግሞ በተለያዩ ክፍለ ሀገሮች ላይ የፋኖ አሁን ለምሳሌ ህዝባዊ ሰራዊቱ ወሎም አለኝ፣ ጎንደርም አለኝ፣ ሸዋም አለኝ ብሏል። በግልጽ መታወቅ መቻል አለበት። ለምሳሌ ጎንደር ካለው የጎንደር እዝ ከሆነ የጎንደር እዝ በትክክል መታወቅ አለበት። ካልሆነ አርበኛ ሀብቴ ምን ይሰራል?
ምን ይሰራል?
መሳተፍ አይኖርበትም።
አይሳተፍበትም።
ከሆነ ደግሞ በምን ያክል ምንድን ነው ያለው ነገር የሚለው በደንብ መታወቅ አለበት።
ትክክል።
ወሎ ላይ ማን ነው ያለው? እየተሳተፍን ያለ ነው እኛ ከሆነ እኛ መኖር የለብንም። የሚወክለን እሱ ከሆነ እሱ ነው የሚወክለን። ካልሆነ ደግሞ እኛው ራሳችን ከሆነ እኛ ራሳችን ወክለን እንመጣለን። ሸዋም እንደዛው በዛ ደረጃ መሳተፍ መቻል even ሁላ ይኖርበታል እና ከዛ በተጨማሪ
ምን እንዳሉ ታውቃላችሁ? ልክ ይሄን ሲል አቋርጠው ባክህ አለ። ከኋላ መስፍንን ማለት ነው። አቋርጠው ባክህ ይሄንን አለ። ተመልከቱ። የጠየቀው ምንድን ነው ልጁ? የጠየቀው ምንድን ነው ልጁ? እስክንድር እዛ ያለው የት ነው?
ነገር ደግሞ
ቀጥል።
በተለያዩ ክፍለ ሀገሮች ላይ የፋኖ አሁን ለምሳሌ ህዝባዊ ሰራዊቱ ወሎም አለኝ፣ ጎንደርም አለኝ፣ ሸዋም አለኝ ብሏል። በግልጽ መታወቅ መቻል አለበት። ለምሳሌ ጎንደር ካለው የጎንደር እዝ ከሆነ የጎንደር እዝ በትክክል መታወቅ አለበት። ካልሆነ አርበኛ ሀብቴ ምን ይሰራል? መሳተፍ አይኖርበትም። ከሆነ ደግሞ በምን ያክል ምንድን ነው ያለው ነገር የሚለው በደንብ መታወቅ አለበት። ወሎ ላይ ማን ነው ያለው? እየተሳተፍን ያለ ነው እኛ ከሆነ እኛ መኖር የለብንም። የሚወክለን እሱ ከሆነ እሱ ነው የሚወክለን። ካልሆነ ደግሞ እኛው ራሳችን ከሆነ እኛ ራሳችን ወክለን እንመጣለን። ሸዋም እንደዛው በዛ ደረጃ መሳተፍ መቻል even ሁላ ይኖርበታል እና ከዛ በተጨማሪ
አያችሁ፣ አቋርጠው ይሄን ሰውዬ ነው ያለው። አቋርጠው ነው ያለው። ላብራራላችሁ። አንተ አበበ በለው የእንጀራ ገመድ ተቆርጧል። በአማራ አትነግድም፣ በአማራ ፋኖ አትነግድም። ኢትዮ 360 ሀብታሙ፣ ብሩኬ፣ ኢየሩስ አትነግዱም። እስክንድር ነጋ የአማራን ደም አትመጥም። ስብሰባው ይሄ ነበረ። ስብሰባው ይሄ ነበረ። ሄኖክ ነው የጠየቀው ከወሎ ምንድን ነው ያለው? እስክንድር እዛ አለኝ ጎንደር ካለ ጎንደር ማን ነው? ሀብቴ ከሆነ ሀብቴ ምን ይሰራል እዚህ? ወሎ አለኝ ብሏል። ወሎ ከሆነ እኛ ከሆንን አለ ሄኖኬ ምሬ ወዳጆ ምን ይሰራል? ኮሎኔል ከሆነ ኮሎኔል ምን ይሰራል አለ። ጎጃም ከሆነ ጎጃም የተወከለው ዘመነ ከሆነ ምን ይሰራል? ሸዋ ከሆነ መከታው ነው ወይስ እነ ደሳለኝ ምን ይሰራሉ? ሀብቴም መውጣት አለበት። ሰራዊት ነዋ መቆም ያለበት። ሰራዊት ከሌለው እዛና እዚህ ጥገኛ ሆኖ እንዴት ይሆናል ሲል አቋርጠው አለ። ተመልከቱ፣ እቅድ ስለነበረ ማለት ነው። እነሱ አጇክበው ማንም አይሰማም፣ ሚዲያ እኛ እንይዘዋለን፣ ሀብታሙ ሴረኛ ነው ወይ ገንዘብ ከፍለው ሊሆን ይችላል። ይሄንን ያልተማረ መከታውን ይዘዋል። ከዛ በኋላ አደረገ። ልጁ ያለው ግን እውነት ነው። ልብ ብላችሁ ያዙልኝ። በጥያቄና መልስ አድርገን ነው የምንዘጋው። የሚሉትን እንስማ፣ ስሙ። ኮሎኔሉ የሚለውን ስሙ፣ እንዴት እንደሚቀልሰው። ሀብቴ የሚለውን ስሙ፣ እንዴት እንደሚቀል። ፋፍዴን እነ ምስጋናው አንዱዓለም፣ እነ አንዳርጋቸው ጽጌ፣ እነ ሀብታሙ አያሌው፣ እነ ኤርሚያስ፣ እነ ስታሊን ገብረስላሴ የደከሙትና እስክንድርን ሊያመጡ የፈለጉበትን ምክንያት እንመልከት። ጋሻ ሰግድ ምን አሉ? ሁለት ሁለት ነው የተመደበው። ከጎንደር ሁለት፣ ከጎጃም ሁለት፣ ከሸዋ ሁለት፣ ከወሎ ሁለት፣ ስምንት ሰው። ልክ ስብሰባቸውን ሲጀምሩ እስክንድር አለ ተባለ። ማን ያመጣው? መከታው። ከዛ ጋሻ ሰግድ ምን አሉ? ምንድን ነው የሚሰራው ይሄ? አንተ ምን ትሰራለህ እዚህ? ምንን ወክለህ ነው የምትመጣው? ሲሉት እስክንድር ጓ ይልና ክብሬ ተነክቷል፣ ክብሬ ተነክቶ አልቀጥልም ብሎ ይወጣል። ሲወጣ ሀብቴና መከታው አብረውት ይወጣሉ። ከዛ ነው ማርሸት ለምኖ ጋሻ አሰግድን አሳምኖ እበቃ ይምጣ ይሳተፍ ብሎ ይሄን ሁሉ ጣጣ ያመጣው ማርሸት ነው። የማርሸት ጥፋት ነው። ማርሸት ለእኔ የነገረኝ ሌላ ነው። እኔ እሱን ያመጣሁት እስክንድርን እዚህ ውስጥ አንጥተው ጨረቃ ላይ እንዲያወጡት በቃ በግልጽ እንዲታወቅ፣ ሰራዊትም ካለው ሰራዊቱ እንዲታወቅ፣ ማን ነው እስክንድር የሚባለውን ለማሳየት ነው አለ። ከዛስ ዘጠነኛ ሆኖ ገባ እስክንድር ማለት ነው። አሁን እነ ሀብታሙ አያሌው እያሉ ያሉት ምንድን ነው? 5-4 አሸንፏል ነው የሚሉት። ስምንት ነበሩ፣ ዘጠነኛ ሆነ፣ ዘጠነኛ ሆነ እስክንድር ማለት ነው። እንመልከት ውሸታቸውን፣ የውሸቱ ውሸት ማለት ነው። ኮሎኔል ትናንት ይህንን ጉዳይ እያወራን 5-4 እኮ በቃ ተሸንፏል እና የድምፅ ግዢውንም ወደፊት ልንልክላችሁ፣ እኔ ነበርኩ እኮ፣ ለእኔ ለምን ትልክልኛለህ? የት ነው ምርጫ የተደረገው? ማን ነው የመረጠው? አንተ ትልቅ ሰው አይደለህም ወይ ኮሎኔል?
በጣም ትልቅ ሰው ነህ፣ respect የምትደረግ ነህ። ለምን እንደዚህ ትላለህ አልኩት። ጆሮዬ ላይ ነው የዘጋው። መልሶ ነው ያገናኘን ሰው፣ እባክህ ተገናኙ ብሎ ያገናኘን ሰው መልሶ አምጥቶት ስማው እንጂ ተነጋገሩ ብሎ ያለው ማለት ነው። አስቆጠርኩት። እናንተንም ላስቆጥራችሁ። 5-4 ነው የሚሉት እነሱ። ምርጫ አልተደረገም፣ ተባረዋል። ሁሉም ወጥተዋል። ሁሉም ወጥተዋል። የወጡትን እነግራችኋለሁ። ጻፉልኝ። ጎጃም ስንት ሰው መደበ? ሁለት በሉልኝ በእናታችሁ፣ ሁለት ቁጥርን ጻፉልኝ። ሁለት ቁጥር፣ ሁለት ቁጥር ጻፉልኝ። ሌባ ሁላ፣ ለምን እንደምትጠላኝ ዛሬ አሳያለሁ። ለምን ወግምት እንደሆንኩብህ ዛሬ አሳያለሁ። ለምን እኔ በነፃ ነው የማገለግለው። መረጃ ቲቪ 5 ሳንቲም አይከፍለኝም። 5 ሳንቲም መስሎሃል አንተ? 5 ሳንቲም አይከፍለኝም። 5 ሳንቲም። የእኔ ጓደኞች፣ የእኔ የቅርቦች፣ አንተ ይሄንን ነገር ወጥረህ ያዝ። ጠላቴ ዳንኤል ክብረት፣ አሁን እኔና ዳንኤል የጠላት ያህል ነን። ጠይቁት፣ ይነግራችኋል። ዘመድኩን ገንዘብ ይወዳል ወይ ብላችሁ ጠይቁት። ገንዘብ አይደለም እምነት፣ ማተብ። እበታትናለሁ ገና። ሌባ ሁላ፣ በአማራ ደም አይቀለድም። ምያለው አማራ ወይ ብከዳ ቀኜ ይክዳኝ፣ ምላሴ ከትናጋ ይጣበቅ። መከራው ከአንተ ላይ ወድቆ እስኪነሳ፣ ወድቆ እስኪነሳ፣ ቶማስ ጃጀው ቢከዳህ፣ ጌትነት አልማው ቢከዳህ፣ ማነው የአብኑ ሊቀመንበር ቢከዳህ፣ በለጠ ሞላ፣ ማነው ስሙ፣ ማነው ጣይሬ ቢከዳህ፣ ጣይር ዩሱፍ ቢከዳህ፣ አማራ ነኝ ብለው የአማራ ታጋዮች ቢከዱህ፣ ዘመነ ቢከዳ፣ ዝናቡ ቢከዳ፣ አሰግድ ቢከዳ፣ መከታው ቢከዳ፣ ምሬ ቢከዳ፣ ኮሎኔል ቢከዳ፣ ጋሽ መሳፍንት ቢከዱ፣ ደረጀ ቢከዳ፣ ባዬ ቢከዳ፣ ላልከዳ ብዬ ቃል ገብቻለሁ። የአማራ ሕዝብ ይከፍለኛል? አይከፍለኝም። የአማራ ሕዝብ የሚከፍለኝ ስድብ ነው። ግባና ተመልከተው እንዴት እንደሚሰድበኝ፣ እንዴት እንደሚሰድበኝ። ቃል ኪዳን ነው ስደቱ፣ ሞቱ፣ ያ ምስኪን ገበሬ ያ ነው። እኔ ሃይማኖቴ ክርስቲያን መሆኔ፣ ኦርቶዶክስ መሆኔ እንጂ ዘሬ አይደለም፣ ዘሬ አይደለም። ዘራችሁ ሆናችሁ የካዳችሁት እግዚአብሔር የዛ የንጹህ ምስኪን አማራ እምባና ደም፣ እምባና ደም፣ እምባና ደም ይፍረድባችሁ። በቤታችሁ ሐዘን ይግባ ብያለሁ። እናቴ ሆይ፣ አማራ ሆነው በአማራ ደም የቀለዱ፣ የአማራን ገንዘብ የጋጡ ፍረጂባቸው፣ ፍረጂባቸው። እመቤቴ ሆይ፣ ከፍ ያሉትን ዝቅ አድርጊያቸው፣ አቅያቸው። እውነት የማመልክ የእስራኤል አምላክ ካለ በአማራ ስም የቀለዱ፣ በአማራ ስም ካባ ያደረጉ ፍረድባቸው፣ አቅላቸው፣ ሞገሳቸውን አሳጣቸው። ከፍለው ለሞጣ ቀራኒዮ ነው። የአማራ ሕዝብ የሚከፍለው ለማን እንደሚከፍል ታውቃለህ? የአማራ ባለሀብት የሚከፍለው ለማ እኔ ቢሰጠኝም አልቀበልም፣ አልቀበልም። የእኔ ጓደኞች የቤት ኪራይና ምናምን የሚከፍሉት ናቸው። አለቀ። ጻፍልኝ። ስንት ሰው ነው የመረጠው? ጎጃም ስንት ሰው መረጠ? ንገሩኝ። ጎጃም ስንት ሰው መረጠ? 10 ሰው ከጻፈ ይበቃኛል። ጎጃም ስንት ሰው መረጠ? ንገሩኝ። ሁለት ሰው። ብራቮ። ጎንደር ስንት ሰው መረጠ? ጎንደር፣ ጎንደር፣ ጎንደር ስንት ሰው መረጠ? ጻፉ። ጎጃም ሁለት፣ ጎንደር ሁለት። ወሎ ስንት ሰው መረጠ? ሁለት፣ ሁለት፣ ሁለት። ሸዋ ስንት ሰው መረጠ? ሁለት። 50 የሚለውን block አድርጊልኝ። አንድ ሰው እየበጠበጠ ነው። ሁለት የሚለው፣ 50 የሚለውን ሰው ፈልገሽ አፈር ከድሜ አብይልኝ። እንዲናፍቀኝ አድርጊው። ከቲክቶክ ላይ አባሪው። የቀልድ ሰዓት አይደለም፣ የቀልድ ሰዓት አይደለም። አህመድ አለሙ ይባላል። ይኸውልሽ ይሄንን block አድርጊልኝ። አህመድ አሚሩ ይባላል። አህመድ አሚሩ፣ እያየህ እንድትናፍቀኝ ላርግህ። እያየህ ማለት ነው። Block